ወላሂ ይሄ ተራራ መጽሐፍ ቅዱስ ላይ አለ። ይሄ ተራራ ተመልከቱ ያ ጀማዓ፣ መዲና ላይ ነው። የሴላ ተራራ፣ የሴላ ተራራ ብላችሁ ጻፉ መጽሐፍ ቅዱስ ላይ። የሴላ ተራራዎች እልል ይበሉ ከደስታ የተነሳ ይላል። ኢሳይያስ 42 ላይ ሄዳችሁ እነሆ ደግፌ የያዝኩት ባሪያዬ ነፍሴ ደስ የተሰኘችበት ተብሎ የተገለጸው ማን ሰው እንደሆነ እዚያ ላይ ይገልጻል። ወረድ ብሎ የሴላ ተራራ ላይ የሚገኙ ሰዎችም በደስታ እልል ይበሉ ይላል። ይኸው ጀበል ሴላ ይላል፣ የሴላ ተራራ። ويسمى جبل ثواب وقد اتخذ النبي صلى الله عليه وسلم سفح جبل سلع مقرا لقيادة المسلمين حيث ضربت خيمة لرسول الله صلى الله عليه وسلم على سفحة كما رابط عدد من الصحابة رضوان الله عليهم في مواقع مختلفة من جبل سلع። ይህ ቦታ ጀበል ሴላ ይባላል። የሴላ ተራራ ተመልከቱ። በዚህ የሚገኙ ሰዎች እልል ይበሉ፣ ምክንያቱም ወደ እነሱ የሚመጣው ታላቅ ነብይ አለና። ለዚህ ነው አይሁዲዎች መጥተው እዚህ ተራራ ስር ይኖሩ ነበር። የሚገርማችሁ ለምን ከተባለ መጽሐፋቸው ላይ የሴላ ተራራ ሰዎች ደስ ይበላቸው ስለሚል ያ እነሆ ደግፌ ያዝኩት ደስ ነፍሴ ደስ የተሰኘችበት ተብሎ የተገለጸው እዚህ ቦታ ላይ እንደሚመጣ መጽሐፋቸው ላይ ስለተገለጸ ሂዱና መጽሐፍ ቅዱሳቸው ላይ ሴላ ብላችሁ ጻፉ። የሴላ ተራራ ብሎ አስቀምጦላችኋል። የሴላ ተራራ ላይ አይሁዲዎች መጥተው ቁጭ ብለው ይጠብቁ ነበር ይሄን ነቢይ። በዚህ ውስጥ የሚገኙ መስጂዶች እነዚህ ናቸው። መስጂድ ፋጢማ፣ هذا المسجد يعرف أيضا في بعض الكتب التاريخية باسم مسجد سعد بن معاذ، ويعتبر هذا المسجد هو الأصغر بين السبعة مساجد، حيث أن مساحته تكاد أن تكون 12 متر فقط، ويتسمى في طريقه تصميم ايش يعني مثلا
هذا هو المسجد.
እየተረከለት
ما شاء الله።
እነዚህ ህፃን ልጆች ታሪኩን ያውቁታል። ያው እየተነጋገረ ይሄዳሉ። ይሄ መስጂድ
ما شاء الله።